السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝትዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ በጥያቄያችሁ መሰረት ባለፈው ስለ አታክልቴ እንዲሁም ደግሞ ግቤን ባስጎበኘኋችሁ እንዲሁም ደግሞ ባሳየኋችሁ መሰረት ጥያቄ ጠይቃችሁ ነበረ። አሁን ላይ ጥያቄያችሁን ቶሎ ቶሎ እየመለስኩ ነው። ኢንሻአላህ መልሳለሁኝም። እንግዲህ ስለ አታክልቱ እንዲሁም ደግሞ ጥያቄ ጠይቃችሁ ነበር። ካሬ ቤት የቤትሽ ካሬ ስንት ነው ምናምን ብላችሁኛል። እሱንም ጠቅለላ አድርጌ እነግራችኋለሁ ማለት ነው። እንግዲህ ይሄ የማሳያችሁ ዘቃቅቤ ይባላል ማለት ነው። እንግዲህ ብዙዎቻችሁ ዘቃቅቤን ታውቃላችሁ። ሽታው በጣም ጠረኑ በጣም የሚጣፍጥ ወጥ ስትሰሩ በተለይ ሽሮ ሰርታችሁ እንደዚህ ቅጠሉን ጣል አድርጋችሁበት በጣም ነው የሚጥመው። በጣም እንዲሁም ቅመማ ቅመም ነው ለሽሮ ማለት ነው። የሽሮ ቅመም ነው። ይሄ ደግሞ ሎሚ ነው ማለት ነው። ይሄ እንደምታዩት ብርቱካን ነው። ሁላችንም የገበሬ ልጅ ነን አላችሁ ብዙዎቻችሁ ይሄ ምንድን ነው ምናምን እያላችሁ ያላችሁኝ ያላችሁ እንግዲህ የገበሬ ልጅ የሆነ መቼም ይረዳኛል። የገበሬ ልጅ የሆነ ያውቃል ብዬ አስባለሁ ማለት ነው። ይሄ የምታዩት እንግዲህ ከተዘራ 2 ወሩ በቀሎ ማለት ነው። ግን በዚህ መልኩ ደስ በሚለው መልኩ አፍርቷል ይዟል ማለት ነው። ይሄ ደግሞ የምታዩት ጽድ ነው ማለት ነው። ጽድ እንግዲህ በተፈጥሮ ያኔ green ስለሆነ ደስ ይላል። ያኔ አየሩ የሆነ አየር የሚስባል ጥሩ እይታ ስላለው ጽድም ተክያለሁ በዚሁ አጋጣሚ። እንዲሁም ደግሞ እያንዳንዱ ነው የማሳያችሁ። ይሄ ደግሞ የማሳያችሁ ደግሞ ቡና ነው ማለት ነው። ቡና፣ ፓፓዬ፣ ናዕና እንዲሁም ደግሞ ማንጎ፣ አቮካዶ ብዙ ነገሮች አሉ ማለት ነው። ይሄ የምታዩት እንዳለ ጥግ ጥጉን ይዞ በዛ በዙሪያው ሁሉ አታክልት ነው ማለት ነው። በጣም ደስ ይላል። እንዲሁም ደግሞ ይዟል ማለት ነው። እዚህ ላይ እንግዲህ ወንድም የመጣ እንግዲህ የአሱር ሰዓት ነው። አሱርን ሊሰግድ ነው ማለት ነው። በዚሁ አጋጣሚ እና ጽዱ ይኸው ጽዱን የሚታያችሁ ጽድ ነው። ይሄ የምታዩት ሁሉ አታክልት ነው። ይሄ ደግሞ ቡና ነው ማለት ነው። በነገራችን ላይ አታክልት ለመግዛት ከፈለጋችሁ እኔ ከግብርናዎች ነው ያመጣሁት ማለት ነው። ይለያል፣ የተዳቀለው ያልተዳቀለው የሚባል አለ። እኔ ግን ሁሉንም ሙሉ በሙሉ ያደረኩት የተዳቀለው የሚባለውን ነው ማለት ነው። የተዳቀለው ያኔ ጥሩ ነው ማለት ሲይዝም ሲያፈራም በጣም ጥሩ ነው። ዋጋውም ደግሞ ልዩነት አለው ማለት ነው። እና የተዳቀለው ምናልባት መግዛት ከፈለጋችሁ አታክልት የተዳቀለውን ብትገዙ ጥሩ ነው ብዬ እላለሁ ማለት ነው። ይሄ ደግሞ የምታዩት እንግዲህ በሀገራችን ታውቃላችሁ ኮሽም ይባላል ማለት ነው። ኮሽም እንግዲህ ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። እኔም እንደ አጋጣሚ ነው የበቀለልኝ ማለት ነው። እውነት ለመናገር ዘርቼው አይደለም ወይም ተክዬው አይደለም። ይሄንን ኮሽም ግን በራሱ ጊዜ ነው የበቀለው። ደስ ይላል። እሾክ አለው። መጨረሻ ላይ እኔ ኮሽም ማለት ይበላል ይመስለኛል። ይሄ ደግሞ የምታዩት ቡና ነው ማለት ነው። ቡና እንዲሁም ደግሞ ፓፓዬ፣ አቮካዶ፣ ማንጎ ብዙ ነገሮች እንዳለ አታክልቶች እንዳሉ ናቸው ማለት ነው። ማሻአላህ ይሄ ደግሞ እንዳለ ማሻአላህ። በነገራችን ላይ አታክልት ኮምቦልቻ ላይ የማይይዝ የለም ማለት ነው። እንግዲህ እኔ በዚሁ አጋጣሚ ኮምቦልቻ ነው የምኖረው፣ ኮምቦልቻ ነው ያለሁትኝ ማለት ነው። ይሄ ደግሞ በቆሎ እንግዲህ በ3 ወሩ የባለ 3 ወሯ እንዲሁም ደግሞ ቡንኝ የምትባለው ናት ማለት ነው። እንግዲህ ጨረሩ ያው አሁን ላይ አሱር ሰዓት ስለሆነ ጨረሩ ትንሽ ብዥ ሳያደርገው አይቀርም ካሜራውን። እንግዲህ በትዕግስት ተከታተሉኝ ማለት ነው። እንግዲህ በቆሎ እንደምታዩት እስኪ ላስጎብኛችሁ ብዬ ነው። የገበሬ ልጆች አላችሁ። በነገራችን ላይ ማንኛውም ልጆች እንግዲህ ኑሮዬን አቀናለሁ እንዲሁም ደግሞ ራሴን እለውጣለሁ ብለን ታገር ወጣን እንጂ ሁላችንም ከስንት percent ያለ ነው የገበሬ ልጅ ነን ማለት ነው። እና ይሄንን ይመስል በቆሎ ይሄው አዘርዝሯል። ማሻአላህ ደስ ይላል። በቅርቡ በቆሎ እንበላለን ኢንሻአላህ። ትበላላችሁ ውዶቼ። አገርም የመጣችሁ ካላችሁ ብትደውሉልኝ እንዲሁም ደግሞ መልእክትም ካለ እቀበላለሁ ማለት ነው።
በነገራችን ላይ የአጠገቤ ኩሽናው ማለት ነው። ኩሽና አልጨረስኩም ነበር። ኩሽናን እቤት ኩሽና አለኝ ቤቴ ኩሽናም ሁሉም ሽንት ቤትም ሸዋር ቤትም ሁሉም የተሟላ ነው ቤቴ። ግን ውጭ ላይ ደግሞ ኩሽና አስፈላጊ ነውና ይሄ ኩሽናው የውጭ ነው ማለት ነው። የውጭ ኩሽና እንትን ክረምት ስለነበረ ወጨፎ ስላልተመረገ ወጨፎ እንትን እንዳይለው ነው በጨርቅ እንትን ያልኩት ማለት ነው። ይሄ ደግሞ የበቀለው በቀለው አዝሎ ነው ማለት ነው። ዘርዝሮ ነው ያምራል። እውነት ለመናገር በጣም ነው የሚያምረው። ይሄ ደግሞ የተበሳሳ ያያችሁት ባለፈው በረዶ ዘንቦ ነበርና የበረዶ ጫና ይመስለኛል። ይሄ ደግሞ እንደምታዩት ይቅርታ የሰፈሬ የኳስ ሜዳ ስለሆነ ልጆች አሉ ይንጫጫሉ ማለት ነው። አያችሁት በቀሎ አያምርም? በጣም ነው የሚያምረው። ይሄ ደግሞ የተበሳሳው እንትኑ በረዶ ጥሎ ነበርና ባለፈው የእሱ ነው ማለት የእሱ ተጽዕኖ ነው እንደዚህ የበሳሳው። ግን በጣም ነው የሚያምረው። በጣም ነው የያዘው። በጣም ደስ የሚል ነው። ቡንኝ እንዲሁም ደግሞ የ3 ወር በ3 ወር የምትደርሰው ናት ማለት ነው። ውድ ቤተሰቦቼ እንግዲህ ጫጫታውን ይቅርታ። ይሄ የምታዩት እንደዚህ ጨርቅ ያደረኩበት ወጨፎ ግድግዳው እንዳይመታው ስላልተመረገ ገና ውሃ ልክ ላንትን ላስበው ነው ማለት ነው። ኩሽናዬን ለዛ ነው ማለት ነው። ይሄ ደግሞ የወንድሞችና የባሌ ስፖርት የሚሰሩበት ነው ማለት ነው። ስፖርት እዚህ ላይ ይሰራሉ። ስፖርት በነገራችን ላይ ለጤንነት ጥሩ ነው። ጧት ጧት እየተነሱ እንዲሁም ደግሞ ማታ ማታ ስፖርት ቤት ካልሄዱ እዚህ ነው የሚሰሩት ማለት ነው። እና ይህንንም ላሳያችሁ ብዬ ነው እንግዲህ ለ audience እንዲሁም ደግሞ ለቤተሰብ ከእናንተ የተደበቀ ነገር የለም። እና ወደ ቤተሰቦቼ እና ይህንን ይመስላል። እንዲሁም ወደዛ ስንሄድ ደግሞ እንግዲህ እንዳለ በቆሎና አታክልት ነው ግቢ ማለት ነው። ይሄ ደግሞ አታክልቱ ደግሞ ሲነሳ ኢንሻአላህ በቆሎ ሲነሳ ደግሞ አታክልቱ ይብለጥ ያምራል ብዬ አስባለሁኝ። አሁን ላይ ያው ክረምትም ስለነበረ green ነው፣ በጣም ያምራል። በጣም ማለት ነው። በነገራችን ላይ ኮምቦልቻ በጣም ደስ የሚል አታክልት በጣም ሸንኮራ አገዳ፣ ፓፓዬ፣ ሙዝ የሌለ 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 የለም። የሌለ ጠይቁኝ ማለት ነው። የሌለ ነገር የለምና በጣም ደስ የሚል አካባቢ ነው። ደስ የሚል አገርሽ ነው ብላችሁ እንደው አትበሉኝ እንጂ የሰጣችሁትን የሚቀበል ነው። ማሻአላህ ተባረከላ። አታክልቱ በየቀየው በየጓሮ ራሱ አታክልቱ ማሻአላህ ተባረከላ። ሙዙ፣ ፓፓየው፣ አቮካዶ፣ ሮማን ብዙ ነገር ይይዛልና ማሻአላህ አላህ የአፍያ እንዲሁም ደግሞ ዘርተው በሰላም የምንበላው የምንጠቀም ያድርገን። የኔ ውድ ቤተሰቦች እንግዲህ እናንተን ለማሳየት ነው ማለት ነው የመጣሁት። እንግዲህ በነገራችን ላይ ግቢ ስንት ካሬ ነው ያምራል ብላችሁኛል። እጅግ አድርጌ ነው የማመሰግነው የኔ ቤተሰብ በጣም ነው የማመሰግነው። እንግዲህ ቤተሰብ ይሄንን ይመስላል ማለት ነው። የምታዩት ጥንቅሽ የምታውቁ ከሆነ ይሄ ጥንቅሽ በቆሎ ነው ይሄ ማለት ነው። ሁላችሁም ያው እንግዲህ የገበሬ ልጆች ናችሁ። ይሄንን ይመስላል ማሳዬ። ማሳ ማለት እንግዲህ መዝራ ማለት ነው በአረበኛ። ይሄንን ይመስላል። ይሄ ደግሞ ግቢ ነው ማለት ነው። በዚህ እንደምታዩት ግቢሽን አሳይ ይላላችሁኝ። ይሄ ነው ግቢ። እንዲሁም ደግሞ ስንት ቆርቆሮ ነው ብላችኋል? ቆርቆሮ 120 ቆርቆሮ ነው። ቆርቆሮ 120 ቆርቆሮ ነው ማለት ነው። ይሄ ደግሞ የምታዩት ጎመን ምናምን አታክልት ነገሮች ነው ማለት ነው። ብርቱካን እንዲሁም ደግሞ ሙዝ ይሄ ፊት ለፊት ያለው ማለት ነው። ሙዝ፣ ብርቱካን፣ ኮባ እንግዲህ እንስት ነው እንሰት ነው የሚባለው ደቡቦች እንሰት መሰለኝ የሚሉት ማለት ይሄ ደግሞ ቡና ነው ማለት ነው። ወደታች ስትወርዱ ደግሞ ይሄን corner ኡን እንዳለ ቡናና ፓፓዬ እንዲሁም ደግሞ አቮካዶ ነው ጠቅላላ ማለት ነው። ይሄ እንዳለ corner ኡ በዛም በኩል በዚህም በኩል ማለት ነው። በነገራችን ላይ ማሻላ ብዙ አታክልት ነው የተከልኩት። አታክልት እንግዲህ ለመግዛት ከፈለጋችሁ አሁን ላይ እንኳን ጊዜው ሂዷል። አሁን ላይ እየመጣ አይደለም ማለት ነው። ተገበሬዎች ተግብርና ተረከቡ ማለት ነው። ተግብርና ነው የተረከብኩት። ከዛ ግዙ። እንዲሁም ደግሞ የተዳቀለ የሚባለውን እሱን ግዙ ማለት ነው። እሱ ብርቱካን ማነው ቡና በ3 አመቱ ይደርሳል ማለት ነው። ፓፓዬ ግን በአመቱ ፓፓዬ አሁን አሁን የተተከለው ለዛሬ አመት በእርግጠኝነት ይበላል ማለት ነው።
አቮካዶ ደግሞ ለ2 አመት የተዳቀለው፣ ያልተዳቀለው ደግሞ ለ5 አመት፣ ቡና የተዳቀለው ለ3 አመት፣ ያልተዳቀለው ደግሞ ለ5 አመት የሚደርሰው ማለት ነው። ኢንሻአላህ መቼም የሰው ልጅ እሞታለሁ አይልም ማለት ነው። ስለዚህ ትከሉ ማለት ነው። ተክል ትካላችሁ። ይሄ ደግሞ እንግዲህ እንጨት ምናምን ነው። ይሄ ኩሽና ነው። ኩሽና እንደነገርኳችሁ ኩሽናን አልጨረስኩም። ያው ወጨፎ እንዳይመታው ነው እንደዚህ እየጠጋገንኩት ነበረ ማለት ነው። ቤት ኩሽና ላይ ግን የውጭ ኩሽና ደግሞ አስፈላጊ ነው። ይሄ ነው ግቢ ማለት ነው። ውስጡን አሳይቻችኋለሁ ውድ ቤተሰቦቼ። ግቢ ሙሉ ግቢ ይህንን ይመስላል። ግቢሽን አሳይን፣ ግቢሽ ያምራል፣ ፍሪጅ ዶርሽ፣ በርሽ ያምራል ብላችሁኛል። እጅግ አድርጌ ነው የማመሰግነው። ማሰራት እንዲሁም ደግሞ በትዕዛዝ ማሰራት ከፈለጋችሁ ታማኝ ጥሩ በጥራት ሰርቶ የሚገጥምላችሁ ሰው አገናኛችኋለሁ ማለት ነው። ቁጥር አስቀምጥላችኋለሁኝ። ይሄ ደግሞ ከጀርባ በኩል ቤቴ ነው ማለት ነው። በዚህ ዙሪ ቆይ ላሳያችሁ ማለት ነው። ውትማ ያምራል ግን እውነት ለመናገር በጣም። የት ነው ያላችሁ ደግሞ ኮምቦልቻ ነው ማለት ነው። ቁጠባ ሰፈር ነኝ ማለት ነው። ኮምቦልቻ። ድምፄን ከኋላ ያደረኩላችሁ ይሄ የምታዩት ኮርኒሱ የውጭ ኮርኒስ ነው ማለት ነው። ይሄ ግቢ ነው። ከኋላ በኩል ደግሞ የምወዳት የማከብራት እንደዚሁ ከስደት ከአረብ ሀገር መታ ጓደኛ ያለች ማለት ነው። በነገራችን ላይ ከአረብ ሀገር መጡት ጋር ነው እዚህ የምትግባቡት ማለት ነው። ስለዚህ የቀጣይ የጓደኛ ነው ማለት ነው። ይሄ ሙሉ አጥሩ እስከዛ ድረስ የኔ ግቢ ነው። ይሄ ደግሞ ከታች ያለው ደግሞ እንዳያችሁት ደግሞ ይሄ ሸዋር ቤት ነው፣ ሽንት ቤት ነው ማለት ነው። ይሄ ሸዋር ቤቴ በውስጥ በኩል ነው፣ ባለፈው አሳይቻችኋለሁ። ይሄ የጓደኛዬ የቤቷ ፊት ለፊት ነው ማለት ነው። ይሄ ግን የኔ የቤቴ ኋላው ነው ማለት ነው። እንዲሁም በተመሳሳይ ይሄ ጓደኛ ተክል ትተክላለች ማለት ነው። ይሄ ከኋላ በኩል ያለው፣ ይሄ ደግሞ ከቤቴ ኋላ ያለው እንደዚሁ አረብ ሀገር ያለች ልጅ ናት ማለት ነው። እሷም ትመጣለች በቅርቡ ተብሏል። ይሄንን ይመስላል ቤተ።